መረ ረጁሉን አንድ ሰው እልፍ አለ፣ ዐለ ነቢይ ሰለላሁ ዐለይሂ ወሰለም በአላህ ስብሓነ ወተዓላ መልእክተኛ አጠገብ አለፈ። ሲያልፍ ፈቃለ ሊረጁሊን ዒንደሁ የአላህ ስብሓነ ወተዓላ መልእክተኛ አጠገባቸው የተቀመጠ ሰው ነበርና አጠገባቸው ተቀምጦ ለነበረው ሰው እንዲህ አሉት፣ ማ ረእዩከ ፊ ሃዛ፣ አሁን እልፍ ብሎ ያለፈውን ሰው አስመልክቶ ስለዚህ ሰው ምን ትላለህ አሉት። ፈቃለ ብሎ አለ ሰውየው፣ ረጁሉን ሚን አሽራፍ ናስ፣ ይህማ ሰው ከተከበሩ ሰዎች ውስጥ ነው አለ። አሽራፍ ናስ ከተከበሩ ሰዎች፣ ማዕረግ፣ ክብር፣ ደረጃ ካላቸው ሰዎች ውስጥ ነው ብዬ ነው ማስበው አላቸው። እሳቸው ደግሞ ምን አሉ? ሃዛ ወላሂ ሐሪዩን ኢን ኸጠበ አን ዩንካሕ። ቀጠለ ሰውየው ራሱ ቀጥሎ ምን አለ? ሃዛ ይህ ሰውማ አለ ወላሂ በአላህ እመላለው ሐሪዩን የሚገባው ነው፣ በጣም የሚገባው ነው። ኢን ኸጠበ ቢያጭ ሴት ስጡኝ ትዳር ስጡኝ ብሎ ለራሱም ቢጠይቅ ለሰውም ቢጠይቅ አን ዩንካሕ ሊሰጠው እሺ ሊባልለት እሺ ሊባል የሚገባ የሆነ ሰው ነው ማለት ሐሳቡ ማይመለስበት ያለው ነገር ሁሉ የሚሆንለት ሰው ሁሉ የሚሰማው ሰው ነው አለ። ቀጥሎና አሁንም ወኢን ሸፈዐ አን ዩሸፈዕ አማላጅ ቢሆን አስታራቂ ቢሆን ሽምግልና ቢላክ ሚያሳካ ነው አሉ። ወኢን ሸፈዐ ቢያማልድ አን ዩሸፈዕ ምልጃው ተቀባይነት ያለው ሰው ነው ብሎ ገለጸላቸው ለረሱል ሰለላሁ ዐለይሂ ወሰለም። አሁን በደንብ አስተውሉ። ርዕሳችን እንዳትረሱት። ርዕሳችን አቅመ ደካማ የሆኑ በሰዋዊ መመዘኛ ደካማ የሚባሉ ምስኪን የሚባሉ ሁነው በዒባዳቸው በኸይር ስራቸው ግን አላህ ዘንድ ከፍ ስላሉ ሰዎች ነው እየተመለከትን ያለ ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ካጠገባቸው ይህ ሰው ሲያልፍ አጠገባቸው ለነበረ ሰው ስለዚህ ሰው ምን ትላለህ ብሎ ጠይቁት። ምን ብሎ መለሰ? በሰዋዊ መመዘኛው ይህ ሰውማ የተከበረ ምን አሽራፍ ናስ ክብር፣ ደረጃ፣ ማዕረግ ያለው ሰው ነው። ይህ ሰው ጋብቻ ቢጠይቅ መርሐባ ይባላል፣ አማላጅነት ቢላክ ያሳካል ብሎ መለሰላቸው። ፈሰከተ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሐሳቡን ከሰሙ በኋላ ዝም አሉ። ልክ ነህም ልክ አይደለህም አላሉትም፣ ዝም አሉ። ثم መረ ረጁሉን አኸር በዚህ መሃል አሁንም ሌላ ሰው መጣና ከአጠገባቸው እልፍ ብሎ ሄደ። ፈቃለ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሁንም የአላህ ስብሓነሁ ወተዓላ መልእክተኛ ለዚሁ ቅድም ለጠየቁት ሰውዬ አሁንም ጠየቁት። ምን አሉት? ማ ረእዩከ ፊ ሃዛ በዚህ ሰው ስለዚህ ሰው ምን ታስባለህ? ምን ይመስላል ይህ ሰውስ? እንዴት ትገልጸዋለህ ይህን ሰው ብለው ጠየቁት። ፈቃለ ብሎ አላቸው፣ ያ ረሱለላህ የአላህ መልእክተኛ ሆይ አላቸው፣ ሃዛ ረጁሉ ሚን ፉቀራኢ ልሙስሊሚን ይህማ ሰው ከሙስሊም ድሆች ውስጥ ነው፣ ድሃ ነው፣ ፈቂር ነው። እናም ሃዛ ሐሪዩን ይህማ የታወቀ ነው፣ የሚገባው ነው። ምን ኢን ኸጠበ አላ ዩንካሕ ጋብቻ ቢጠይቅ ማንም አይሰጠው፣ ወኢን ሸፈዐ አላ ዩሸፈዐ ሽምግልና ቢላክ ማንም አይሰማው ማይቀበለው ሰው ነው አላቸው። ወኢን ቃለ በየትኛውም ቦታ ሐሳብ አለኝ ስሙኝ ብሎ ቢል አላ ዩስማዕ ሊቀውሊህ ማንም ሰው ንግግሩን ማይሰማው ሰው ነው ብሎ መለሰላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሁን የአላህ መልእክተኛ ዳኝነት እየሰጡ ነው። ይህ ሰው ሁለት ሰዎችን በሰውኛ በሰዋዊ መመዘኛ መዝኖ ለመጀመሪያው ሰው right ሰጠ፣ ለሁለተኛው ሰው X ሰጥቷል። በሰዋዊ መመዘኛው። አሁን ደግሞ የሸሪዓ ሚዛን የወሕይ ሚዛን ከአላህ ስብሓነሁ ወተዓላ ዘንድ የመጣ ሐቂቃ እውነተኛ የሆነውን ሚዛን ደግሞ ከነቢያችን እንስማ። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? እንዲህ አሉ። ሃዛ አሉ ይህኛው አለ ሁለተኛው ከሙስሊሞች ፈቂር ነው፣ ደካማ ነው፣ ሰው ማንም ሰው አይሰማውም የተባለው አሉ ኸይሩን ይበልጣል ይሻላል ሚን ምልኢል አርዲ ምድርን ከሚሞላ ሁላ ሚን ምስለ ሃዛ ከቅድሙ ባለሀብት ነው፣ ታዋቂ ነው፣ ሰው ሁሉ ይሰማዋል፣ ጋብቻ ቢጠይቅ ይሰጠዋል፣ ቢያሸማግል ሽምግልናው ተሰሚነት ያገኛል ካልከው ሰው የእሱ አይነት ሙሉ ምድርን ከሚሞላ ይህ አንዱ ፈቂሩ ምስኪኑ ብቻውን አላህ ዘንድ ይበልጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም።